አደይ በሮማንና በአሹ ምክንያት ከስራም ተፈናቀለች፣ ራሷንም ችግር ላይ ጣለች። ፍቅርና ቤዛ ግን መጨረሻቸው ጥል እንደሚሆን አንጠራጠርም። ምክንያቱም ብሩ እስካሁን አልተላለፈም። ቢተላለፍም ወደ ቤዛ ቅድሚያ ስለሚተላለፍ ላትሰጣት ትችላለች የሚል ግንዛቤ አለኝ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ተመልካቾቼ እንዴት አላችሁ? ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ፣ አበረታቱኝ። አብራችሁ ስላላችሁ እጅግ በጣም አመሰግናለሁ። ሀሳብ አስተያየታችሁን በ comment አስቀምጡ። ዛሬ ደግሞ አደይ ድራማ ክፍል 85ን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። እንግዲህ በባለፈው part ቤዛ አለልኝን ወደ ቤቷ ይዛ መታ ለአደይ ፊት ለፊት አቁማላት ነበር ያለቀው። ዛሬ ደግሞ አደይና አለልኝ ፊት ለፊት ተያይተው እባክሽን ቤዛ ሴት ሆነሽ ሴት ላይ እንዴት ትጨክኛለሽ? ምን እያደረግሽ ነው ያለሽው? እያለች ትማጸናታለች። ቤዛ ግን አንቺና ሊሊ እኔ ላይ ያደረጋችሁትን እምረሳልሽ መሰለሽ ወይ በማለት እንግዲህ የበቀል ጥላቸዋን አንስታለች። አለልኝም አንቺን ለመፈለግ ስንት ቀዳዳ ወጣሁ ወረድኩ፣ እንዳንቺ ያደከመኝ ማንም የለም በማለት ጠይቋታል። አደይም ከንቱ ልፋት አትልፋ አትድከም፣ እባክሽን ቤዛ በሩን ክፈችልኝ፣ ከዚህ ቤት መውጣት ነው የምፈልገው፣ በሩን ክፈችልኝ ብትላት ቤዛ ግን ሮማን የት እንዳለች ሳትናገሪ ከዚህ ቤት አትወጭም፣ ከተናገርሽ ግን መሄድ ትችያለሽ ብላታል። አቶ አለልኝ ግን እነ ሮማንን ቢያገኝ ራሱ አደይን እንደሚለቃት ያን ያክል አያስተማምንም። ምክንያቱም አደይ ግን ለሀቅና ለእውነት የበረታች ናት። ሰዎችን አሳልፋ ላለመስጠት ስትል ራሷን እንግዲህ አሳልፋ ሰጥታለች። አለልኝም እንግዲህ አፏን እፍን አድርጎ እግሯን አስሮ በአንድ ቤት ይዘጋባታል ማለት ነው። ቤዛ ደግሞ ስልኳን እንዳይሰራ switch off ታደርገዋለች። ኪንጎና ዳይመንድ ደግሞ እንግዲህ በመንገድ ላይ ባለመስማማት እየተራመዱ ሳለ እባክህ ልቀቀኝ ብሎ ዳይመንድ ጥሎት ሲሄድ ከኋላ ግን ፍቅር ተደብቃ እያየች ነበረ። አሹና ሮማንም እንግዲህ የልጅነት ፍቅራቸውን የቃቃ ባልና ሚስትን እያሰቡ እንግዲህ ወደ ድሮ ለመመለስ እያሰቡ ነው። አቅጣጫቸውም ወደዛ የሚያመራ ነው። በተለይ ደግሞ አሹ በዚህ ሰዓት ከሮማን ጎን መቆሙ በጣም አስፈላጊ ነው። ምክንያቱም ሰው በሌላት ሰዓት እና እንደዚህ ደግሞ ሰው በሌላት ሰዓት እንደገና ሁለት ሰው ስትሆን አይዟችሁ ብሎ ከጎናችሁ የሚያጽናናችሁ ሰው ግዴታ ያስፈልጋል። አሹ ግን ያው ምንም ባይኖረውም ከእሷ ጋር ችግሯን ችግር አድርጎ ተቀብሏታል። እንዲሁም ልጃችን እያለ ራሱ በወሬ መሀል ጣል ማድረግ ጀምሯል። ዳይመንድም እንግዲህ እየሮጠ አሹና ሮማን ትቅፍቅፍ ብለው እያወሩ እያለ እሱ እየሮጠ በሩን ከፍቶ ድግም አድርጎ ቤት ውስጥ ይገባል ማለት ነው። ምንድነው ችግር አለ ወይ ምን ተፈጥሮ ሲሉት ምንም የተፈጠረ ነገር የለም ይቅርታ አስደነገጥኳችሁ ወይ ይላቸዋል። እና ምን ሆነ ነው እንደዚህ የምትሆነው? በዚህ መሀል ያው ኪንጎን ጓደኛው እንግዲህ ይመጣል ማለት ነው። ለምን መጣህ ለምን ተከተልከኝ ቢለውም አይ ተናደን ወሬ እንዳታወራ ብዬ ነው ቢለውም ምን ወሬ አወራለሁኝ ሌባ እንደሆንኩኝ ለሮማ ልትነግራት ነው ቢለውም ሌባ አንተም ከመቼ ጀምረ ነው ሌባ የሆንከው በማለት እንግዲህ ሮማንም ጓጓጭ ትልበታለች። ምክንያቱም በሚያድጉበት ሰዓት መጥፎ ባህሪ የላቸውም ነበር። ሮማንም እንግዲህ መቼ ጀምረ ነው አንተ እንደዚህ የሆንከው የምታመጣው የሰው ገንዘብ ነው ማለት ነው ወይ ብትለውም አዎ እንደ ቀልድ የጀመርኩት ስራ ይኸው መተዳደሪያዬ ሆኗል ሲል ይመልስላታል። እንደዚህ አንተን አልጠብቅም ነበር ብትለውም አሹ ደግሞ ከራሱ ስሚ ብዬ እንጂ እኔ ሰምቼ ነበር ብሎ ይነግራታል። አለልኝም አደይን ወደ አስቀመጠበት ክፍል ይሄዳል። ሮማን አሁን የት እንዳለች ተናገሪ ቢላትም አላቅም እኔ የት እንዳለች፣ ስለዚህ እባክህን ተወን፣ የራሳችን ህይወት እንኑርበት፣ በቃ አታሳድሉን፣ ተውን፣ የራሳችን ጭንቀት ይበቃል። ድምጽ ብታወጣም እንግዲህ ቤዛ መኖሪያ ቤት እኮ ነው ያለሽው አፍሽን አትክፈቺ ብትላትም ገና እማትፈቱኝ ከሆነ ከዚህ በላይ እጮሃለሁ በማለት ብትመልስም ቤዛ ግን አለልኝን ና እንውጣ፣ ፍቅር ሮማንን የት እንዳለች አውቃለች ስትለው ተያይዘው ተክላሱ ይወጣሉ። ማለትም አዴ ካለችበት ማለት ነው። አዴም እባክህን በህይወቷ ትጫወትባት፣ እባክህን ተዋት ብትለውም እሱ ግን ልቅምቅም አድርጌ ነው ይዣቸው የሚሄደው ብሎ ጥሏት ሄዷል። አደይም ሮማን ከዚህ በላይ ልጠብቅሽ አልችልም፣ እሱ እግዚአብሔር ይጠብቅሽ በማለት እንግዲህ ወደ ፈጣሪ ለምናላታለች። ዴቭ ደግሞ የአደይ ፍቅርና የአደይ ናፍቆት እንዲሁም የአደይ መጥፋት ተደራርቦ በጣም አስጨንቆታል። እህቱ ኤዱም ይቺ ፍቅር ግን የት እየሄደች ነው ብትለውም የፍቅር መሄድ አይደለም የሚያስጨንቀኝ አደይ ነው እና ለምን ሄደህ አትጠይቃትም ብትለውም ቤዛም ስልኳም አይሰራም የአደይም ስልክ አይሰራም ይላታል ማለት ኤዱም ይቺ አደይ ልብህንም ሀሳብህንም ይዛ ሄደች ማለት ነው። እንዲህም እየተባባሉ እያለ ኖሌ የሚባል ደግሞ የኤዱ እጮኛ ነው ጓደኛ ብቻ እሷ የምትወደው ይመጣል። ሎሌ ብላ ተነስታ እቅፍ አድርጋ ትስመዋለች። ኤዱ ቢልም ወንድሜ ምንም እንዳትለኝ ብትለውም እሱ ግን ብድግ ብሎ ማለትም ዴቭ ማለት ነው እህቴ በአንተ ምክንያት ትንሽ ክፋትና አሳይሃለሁ ብሎ ይዝትባታል። ሎሌም እንግዲህ ይህ ወንድምሽ ደግሞ ቢለም አደይ ናፍቃው ነው ተወው ዝም በለው ትለዋለች። እሱም ደግሞ ቡና እንዳማረው ይነግራታል። እንግዲህ ኤዱ መኳኳል መቀባባትና ያው ስልክ ላይ ትንሽ ታበዛለች። ወደ kitchen ብዙ አትገባም። እንግዲህ ስትገባ አናያትም። በዚህም የተነሳ ቡና ፊሊ ሲላት ቡና ኒ እንላፈላ ብትልም ግን ተነስታ ፈቃደኛ ሆና አፈላች። ዳይመንድ ደግሞ ሮማንን በጣም እንደሚያፈቅራት እንዲሁም ልጅ እያሉ የቃቃ ባሏ እንደነበረና ሲያድጉም ደግሞ ሊያገባት ቃል እንደገባላት ይናገራል። አሁን ደግሞ ሳያት የድሮ ፍቅር ተቀሰቀሰብኝ። ኪንጎም ካሹ ጋር ያላቸው ቀረቤታ እኔ የፍቅር ይመስለኛል። ስለዚህ አንተ ደግሞ ተረጋጋ፣ አሹ ደግሞ የሚያፈቅራት ከሆነ አንተ ብትተው ይሻላል ሲል ለጓደኛው ጥሩ ምክር ሰጥቶታል። ፍቅር እንግዲህ በጣም ያነጫንጫል። በዚህም አደይ እንዴት ናት ጠይቀሃለሁ ብለውም ቤዛ ጋር ደውዬ ነበር ደህና ነች ብላለች ይለዋል። እሱም እኔ አይመስለኝም፣ ግን ለምን አንተ ከቤዛ ጋር አትታረቁም ቢለውም ዴቭ እንደዛ አድርጋኝ ዛሬ ደግሞ ተመልሰህ አብረሃት ሁን ትለኛለህ ወይ አንተ ለእኔ ይሄን ነው ወይ የምታስብልኝ ቢለውም አደይን ከማሰብ ተቆጠብ እንደው ብዬ ነው ተባብለው እንግዲህ ያው ፍቅር ያነጫነጫል። ብስጭቱን ባርኮት ላይ ተናግሯል ማለት ነው። እሱ ግን ማለትም ባርኮት እንደማይተዋት ሁሌም ካጠገቧ እንደሚሆን አንተ ግን ከፈለክ ግንኙነትህን ማቋረጥ ትችላለህ ሲል ተናግሯል። ሜሮን ደግሞ በጣም ስትታመም አሹ እባክሽን ነይ እንሂድ ሐኪም ቤት ብሎ አንጠልጥሎ ሐኪም ቤት ይወስዳታል። ሜሮንም እንግዲህ በህሙሟ ላይ ሌላ ጭንቀት ተደርቦባታል። እሱ ምንድን ነው ብር ከየት ተመቶ ይከፈላል የሚለው ነው። እሱ ግን ሄጄ ዳይመንድም ከምንም ከምንም ከነኪንጎም ብዬ አመጣለው፣ ስለዚህ አንቺ በተራሽ ሲደርስ ግቢ ብሏት ይሄዳል ማለት ነው። በዚያም መሀል እንግዲህ ፍቅር ያው ክትትሏን አላቋረጠችም፣ ወደ ሆስፒታሉ ታመራለች። ያለውን ነገር እንግዲህ ከሮማን ምን ሆነሽ ነው? ከማን ጋር ነሽ? አሁን የወጣው ከአንቺ ጋር ነበር ወይ? እያለች እንግዲህ ታውጣጣታለች። እሷም ደግሞ ቅንና መልካም ሰው በመምሰል እኔ ረዳሻለሁ፣ ችግር የለም ነይ ግቢ ትላታለች። ገብታም እንግዲህ አሳክሟ ይዛት ትወጣለች። ምክንያቱም አሹ ሳይመለስ ማለት ነው። አሹ ግን በሄደበት ዴቭን መንገድ ላይ ያገኘዋል። እነ ዳይመንድ ግን ሊገኙ አልቻሉም። ዴቭም እንግዲህ እኔ እረዳሃለሁ ና እንሂድ ተባብለው ሆስፒታል ሲሄዱ ሆስፒታል ሮማንን ሊያገኟት አልቻሉም። ምክንያቱም ፍቅር ይዛት ሄዳለች። ፍቅርም እንግዲህ ስልክ ትደውልና ማለትም ቤዛ ጋር ያው እቃውን አቀብኝ ትላታለች። እቃ ተቀብዬ ልምጣ በዚህ ጋር እንሂድና ብላ እንግዲህ ያው አሹ መንገድ እንዳይስት እንጂ ችግር የለም ያው የሚከታተለኝ ሰው አለ ስላልሽ ብዬ ነው ትላትና ያው ተከትላ ትሄዳለች። አሹና ዴቭም እንግዲህ ወደ ሆስፒታሉ በመሄድ ቢፈልጓትም ሮማንን ግን በፍጹም ሊያገኟት አልቻሉም። ሮማንም እንግዲህ አለልኝ ስታይ አለልኝ ብላ ትደነግጣለች። አንቺ ምንድን ያደረግሽው መልካም ሲሆንሽልኝ ለዚህ ነው ወይ ብትላትም መልካሞች ሁሉ ጥሩ አይደሉም መጠርጠር ነበረብሽ ትላታለች። ፍቅር ማለት ነው። ሴት አይደለሽም ወይ እንዴት እንደዚህ ታደርጊያለሽ ብትላትም እኔ ነኝ ወይ አንቺን የማግዘው እንደውም ልንገርሽ አንቺም አደይም ይህን ነገር ለቃችሁ ውልቅ ትላላችሁ በማለት ነግራታለች። ቤዛም እንግዲህ ፍቅርን በጣም ጥሩ ስራ ነው የሰራሽው ብላ ብታመሰግናትም በይ ብሬን ስጭኝ ብላ ፍቅርም ቤዛን ብትጠይቅም ቤዛ ደግሞ የማይሰጠኝና ነው የምን ብር ነው ከዚህ በላይ ምን ይፈልጋል? ለምን ብራችን አይሰጠንም ብትላትም ለማንኛውም በስልክ እናወራለን ስትል ቤዛ መልሳላታለች። እኔ ግን ፍቅር በስተመጨረሻ የምትጣላ ነው የሚመስለኝ ተቤዛ ማለት ነው። ቤዛ አላቅልሽም እንደምትላት አልጠራጠርም። እናንተም እስኪ የሚሰማችሁን በ comment ላይ አስቀምጡ። እዚህ መሀል ሊሊ ደግሞ በጣም ተጨንቃለች። ምክንያቱም አደይ ደህና ነኝ ብላ ባፏ ካልሰማሁ ድምጿን ካልሰማሁ በስተቀር እኔ አላምንም፣ ቤዛን እኔ አላምናትም፣ እጠራጠራታለሁ፣ ውስጥ የጥሩ ነገር አይሰማኝም እያለች እያሰበች ትገኛለች። ቤዛም ስልክ ቢደወልላት ስልኳ አይሰራም። በዚህ መሀል ግን ሊሊ በጣም አስባና ተጨንቃ እንዲሁም ተጠራጥራ ነው ያለችው። በቀጣይ ቪዲዮ ደግሞ እንግዲህ የምናየው ነው የሚሆነው። እንደሚያመልጡ አልጠራጠርም። የዛሬው ቪዲዮ እንግዲህ ይህን ይመስል ነበረ። አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። አብራችሁ ስላላችሁ ስለምታበረታቱኝ በጣም አመሰግናለሁ። Like፣ share፣ subscribe ማድረጋችሁን አትዘንጉ። መልካም ጊዜ።